በዓለም ዙሪያ ላላችሁ ቅዱሳን በሙሉ ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። የእግዚአብሔር ቃል በልቤ የተቀመጠው ሁሉም ነገር ለበጎ ነው የሚል ነው። ሁሉም ነገር የሚሆነው በጥሩ ምክንያት ሊሆን ይችላል፣ በመጥፎ ምክንያት ሊሆን ይችላል። የተለያየ አይነት ገጽታ ሊኖረው ይችላል። ነገር ግን መጽሐፍ ቅዱስ እንደሚለን በሮሜ መጽሐፍ ላይ ሐዋርያ ጳውሎስ ለሮም ለነበሩ ቅዱሳኖች የጻፈላቸው እንዲህ የሚል ነው። ነገር ሁሉ ለበጎ እንደሚደረግ እናውቃለን ነው የሚለው። ሮሜ ምዕራፍ 8 ቁጥር 28 ላይ የሚናገረው እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ነው የሚለው። ስለዚህ ስለ እግዚአብሔርን መውደድ ጉዳይ አንስተን ስንነጋገር እነማን ናቸው እነዚህ እግዚአብሔርን የሚወዱት? እግዚአብሔርን የሚወዱት እነማን ናቸው የሚለውን ነገር አንስተን ስንነጋገር እግዚአብሔር ቃል ሲናገር ሐዋርያ ጳውሎስ ለዳኑት ክርስቶስ ኢየሱስ ለሆኑት በመንግስቱ ውስጥ ላሉት ለእነዚህ አማኞች ነው የሚጽፍላቸው። ለእኔና ለእናንተ እግዚአብሔርን ለምንወድ በክርስቶስ ኢየሱስ ለተዋጀ ጌታችን ኢየሱስ ክርስቶስ ለተቀበሉት በስሙ ለሚያምኑት ለእነዚያ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ በመስቀል ላይ በተሰራው ስራ እንደተዋጁ ለሚያምኑ በእግዚአብሔር መንግስት ውስጥ ላሉ ሰማያዊ ዜግነትን ላገኙ የእግዚአብሔር የልጅነትን ስልጣን ክርስቶስ ኢየሱስን በመቀበል ላገኙ ለነሱ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ይህ አረፍተ ነገር ውስጥ የሚያንጸባርቅ አሉታዊ ክስተት ወደ እውነታ አዎንታዊ ውጤቶች እንደሚያመሩ ብዙውን ጊዜ እንመለከታለን። በመለኮት ዓላማ ወይም አስቸጋሪ ተሞክሮዎች ውስጥ ስናልፍ በእንደዛ አይነት ሁኔታ ውስጥ ግን የእግዚአብሔርን መልካም ነገር ማየት እንችላለን። ምክንያቱም የእግዚአብሔር ቃል እንደሚናገረው ብዙ የእግዚአብሔር ባሪያዎች ያለፉበት መከራ የተለየ መከራ ነው። እንዲህም መቼም ስለዚህ ስለ በጎ ነገር አንስተን ስንነጋገር በጎ ነገሮች ሁሉ ለክፉ መጥተው እንደገና ነገሮች ሁሉ ለመልካም ነገር የተቀየሩ እንደሆኑ ለሚያምኑ ለእነዚያ ሰዎች ብዙ ጊዜ የምንጠቅሰው የተለያዩ የእግዚአብሔር ባሪያዎች በዚህ ውስጥ አልፈው ብዙ ነገር ይናገራሉ። እግዚአብሔር ታላቅ አምላክ፣ እግዚአብሔር ኃያል አምላክ ነው እና በተለይ ደግሞ መጽሐፍ ቅዱስ ነገር ሁሉ ለበጎ እንዲሆን ያሉት የሆነላቸውን ሰዎች ብንመለከት ብዙ ሰዎች ናቸው። ዮሴፍም በዚህ ጉዳይ ላይ ብዙ ነገር ተናግሯል። በተለይ ወንድሞቹ መጥተው የዮሴፍ ወንድሞቹ መጥተው ወደዚያ ወደ ግብፅ ባገኙት ጊዜ ያላቸው ነገር በጣም አስደናቂ ነገር ነው። ዘፍጥረት ምዕራፍ 50 ቁጥር 20 ላይ ያለ ቃል እንዲህ ይላል። መጥተው በፊቱ ሲኮለኮሉ፣ ነገር ግን ዛሬ ደግሞ እሱ ጠቅላይ ሚኒስትር ሆኖ እነሱ ግን ጉድጓድ ውስጥ የጣሉት መከራ ውስጥ ያሳዩት ወንድሞቹ በመጡ ጊዜ እንዲህ ብሎ ተናገረ። ዘፍጥረት ምዕራፍ 50 ቁጥር 20 ላይ ያለውን ቃል እና እንዲህ ይነበባል። እናንተ ክፉ ነገር አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው። እናንተ ክፉ ነገር አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው። አሁንም አትፍሩ፣ እኔ እናንተንና ልጆቻችሁን እመግባችኋለሁ፣ አጽናናቸውም ደስ አሰኛቸውም እያለ ይናገራል። በክፉ ጉዳይ ላይ የሚጠቀሱ ወንድሞቹ ክፉ በማድረግ ያሳዘኑትን ወንድሞቹን ዛሬ የበቀል ጊዜ ነው አላለም። ዛሬ በእጃችሁ እግዚአብሔር አሳልፎ ሰጥቶኛልና እንደፈለግኩ አደርጋችኋለሁ አላለም። አትፍሩ፣ እናንተ ለክፉ አሰባችሁ፣ ነገር ግን ይሄንን ሐሳብ ለመልካም እግዚአብሔር ቀይሮት ዛሬ በዚህ በግብፅ ምድር ላይ ጠቅላይ ሚኒስትር ሆኛለሁኝ። ስለዚህ አይዟችሁ፣ ተጽናኑ፣ እመግባችኋለሁ አላቸው። እግዚአብሔር ስሙ የተባረከ ይሆን። እግዚአብሔርን ለሚወዱት እንደ ሐሳቡ ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለውን ክፍል ስንመለከት ዮሴፍን በዚህ ውስጥ እናየዋለን። ኤፌሶን ምዕራፍ 2 ቁጥር 10 ላይ እንዲህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። አንድ ሶስት ነገሮችን ብንመለከት በዚህ ውስጥ ያሉ እንደዚህ አማኞች የግል የእድገት እድሎች ሲያጋጥሟቸው የሚሆኑትን ነገሮች ይህንን ክፍል ስናይ አንዳንዶች መከራን የመቋቋም አቅምን ለመገንባት፣ ጥበብን ለማግኘት ወይም ደግሞ የግል ባህሪያትን ለማጠናከር እንደ አጋጣሚዎች አድርገው ይመለከቱታል። ይህ ወደ ግል መሻሻል ወይም ደግሞ ስለ ራስ ጠለቅ ያለ ግንዛቤን የሚያመጣ እንደሆነ እናያለን። ሌላ ሁለተኛው የአማኞችን ጉዳይ በዚህ ክፍል ውስጥ ስንመለከት የአማኞችን ሕይወት የክፉ ውጤቶችን ለመከላከል ሌላውን ደግሞ እንደ ግል የበለጠ ከሚጎዳ ነገር ለመጠበቅ እንደ መከላከያ ሆኖ የሚያገለግል አሉታዊ ክስተት ያለበት አሉታዊ ተልዕኮ ያለበት ቃል እንደሆነ እንመለከታለን። ሌላው ሶስተኛው ብሩህ አመለካከትና ምስጋናን የሚያመጣ እንደሆነ የአስተሳሰብ አጠቃላይ ደህንነትን ሊያሻሽል በሚችለው የሕይወት አዎንታዊ ገጽታዎች ላይ ማተኮርና ምስጋናን መለማመድን የሚያበረታታ ቃል እንደሆነ በዚህ ክፍል ውስጥ እንመለከት። ይህ እምነት እንዴት ተግባራዊ ሊሆን እንደሚችል ስንመለከት ግን እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ለነሱ የሚሆን ቃል እንደሆነ የእግዚአብሔር ቃል ይናገራል። በዚህ ክፍል ውስጥ ግን ስንመለከት ምንድን ነው ብለን ምንለ በጣም አማኞች ሊለማመዱ የሚገባው እግዚአብሔርን ማመስገን ነው። ሌላው ደግሞ በጣም የክስተቱም ሁሉ ጠቀሜታ ወይንም ደግሞ ባይታይም በዚህ ሂደት ውስጥ ትልቅ ዓላማ ያለው እግዚአብሔር እንዳለ ማተኮርና የእግዚአብሔርን ሉዓላዊነት እያሰቡ የእግዚአብሔር ታላቅነት እያሰቡ መኖር እንደሚያስፈልግ እናያለን። ይህ ክፍል እንግዲህ ያዕቆብ ላይ ደግሞ እንዲህ ብሎ ይናገራል። ያዕቆብ ምዕራፍ 1 ቁጥር 17 ላይ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። መልካም ነገሮች ሁሉ ከእግዚአብሔር ዘንድ የሚወርዱ እንደሆኑ እንደዚህ ያዕቆብ እንዲህ ብሎ ይናገራል። በዚህ መጽሐፍ ቅዱስ ክፍል ውስጥ የምንማራቸው አንድ አራት ነገሮች እንማራለን። አንደኛው እግዚአብሔርን መውደድ ነው። እግዚአብሔርን መውደድ በጣም አስፈላጊ የሆነ ምክንያቱም ልጁን ያክል አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ የጻፈ ልጁን አሳልፎ የሰጠ አምላክ ስለሆነ እግዚአብሔር ሊወደድ ይገባዋል። ሌላው በዚህ ክፍል ውስጥ ሁለተኛ ልናስብ የሚገባው የእግዚአብሔር ዓላማ ነው። የእግዚአብሔር ዓላማ ወደ እኔና ወደ እናንተ ሕይወት ውስጥ በጎና መልካም የሆነን ነገር መትከል ነው። ሌላው ሶስተኛ አብሮ መስራት። ይሄ በጣም የሚያስደንቅ ነገር ነው። ለወንጌል ለመትጋት ሲታሰብ ከእግዚአብሔር ጋር አብሮ መቆም፣ እግዚአብሔርን ማስከበር፣ ከእግዚአብሔር ጋር መሆን መጣበቅ ዋና አስፈላጊ ነገር ነው። አራተኛው የክርስቶስ ኢየሱስን መልክ እየመሰሉ መኖር ነው። እግዚአብሔር ስሙ የተባረከ ይሁን። ይህን ክፍል ውስጥ በጣም የሚያስደንቅ ክፍል ነው። ማለትም ሮሜ መጽሐፍ ላይ በዚህ ክፍል ውስጥ የሚናገረው ሐዋርያው ጳውሎስ አስረግጦ የሚናገረው በዚህ በዘመኑም ላለነው ክርስቲያኖች ሁሉ መመሪያ የሚሆነውን ነገር ነው አስቀድሞ የሚያስቀምጥልን። ቁጥር 29 ላይ እንዲህ ብሎ ይናገራል። ቁጥር 28 ይህንን ክፍል ይናገርና ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው ይላል። ወገኖች አንድ ነገር አስቡ። ይህ ትልቅ የክርስትና የእድገት ጥግ የምንለውና መጨረሻ መደምደሚያ ብለን የምንለው የጌታችን የኢየሱስ ክርስቶስን መልክ በእኔና በእናንተ ውስጥ ድምቅ ብሎ መታየቱ ነው። እግዚአብሔር ስሙ የተባረከ ይሁን። የነገሮች ሁሉ መቤዠት እግዚአብሔርን ሁሉንም መጥፎ ነገሮችን ባያመጣም እርሱ ለመዋጀት እሱ እኛን ለመዋጀት ያደረገውን ልጁን የላከበትን ያንን የከበረውን ነገር ልናስብ ይገባናል። ኤፌሶን ምዕራፍ 2 ቁጥር 10 ላይ እንዲህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። የናዝሬቱ ኢየሱስ የጌቶቹ ጌታ በኢየሱስ ክርስቶስ ስም ይህን መልእክት የሚሰሙ አሁን በተለያየ አይነት ጭንቅ ውስጥ ያሉ ቢሆኑ በዓለም ዙሪያ ያሉ ሴት ባሪያዎች፣ ወንድ ባሪያዎች አሁን ከዚህ መልእክት የተነሳ እንዲነሱ ጸልያለሁ። ለካ አንተ የምትተጋ አምላክ፣ አንተ ኃያል አምላክ፣ አንተ ገናና ንጉሥ እጃቸውን ይዘህ እንድታወጣቸው ጸልያለሁ። ያዘኑ መጽናናትን እንዲያገኙ ግራ የገባቸው የክብር አምላክ እግዚአብሔር ሆይ ወደ መፍትሄ ይመጡ ዘንድ እኔ ጸልያለሁ። እግዚአብሔር ሆይ እንደ ሐሳቡ ለተጠሩት ለእነዚህ እግዚአብሔር የዘላለም አምላክ አንተን ለሚወዱ ከአንተ ጋር ለሚጣበቁ መልካም ነገር አለህና በጌታ በኢየሱስ ክርስቶስ ስም ይህንን ሕዝብ እንድትረዳ ጸለይኩ። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ክርስቶስ ጌታ።